ወይዘሮ ብርቱካን ጫሉ፣ አቶ ጢሞቴዎስ ጋካና ወይዘሮ በላነሽ በዛብህ በሚዛን ቴፒ ዩኒቨርሲቲ ማስተማሪያ ሆስፒታል ለሕክምና አገልግሎት ሲመጡ የመጀመሪያቸው አይደለም። እንደ ተገልጋዮቹ ገለጻ ከእንግልት በዘለለ ሆስፒታሉ ለታካሚዎች በሚፈለገው ደረጃ ጥራት ያለው አገልግሎት እየሰጠ ባለመሆኑ ለችግሮቹ አፋጣኝ ምላሽ እንዲሰጥ ጠይቀዋል።
ሌሊት ላይ የመጣ ነው። እኛ እስካሁን ወይ ሕክምናውን አላገኘንም ወይም ደግሞ እዚህ ጋር ነፍሰ ጡሮች ህጻን ልጅ የያዙት በጣም እየተሰቃዩ ነው ያሉት። በስነ ስርዓትም እያዩን አይደለም። ሆስፒታል ይባላል እንጂ ምንም አይነት እስካሁን ድረስ አንድ ነገር ያገኘ ነው የለም። መንግስት ለምንድን ነው የማያየው?
ታካሚዎች ሲመጣ በወቅቱ የሚከተል አካል የለም። አሁን በሽተኛውን በአንድ አልጋ ሁለት ሰው ይተኛ፣ ሶስት ሰው ተኝቶ የሚታከመው፣ ይህ የሚተኛው መልሶ የሚጠይቅ ባለሙያ የለም። አሁን እሱ አንድ ችግር ብለን ወስደናል። ሁለተኛ ከአራት ክፍሎቹ ሰውን ይመርጣል። ዘመድ ያለ ቶሎ ይታክማል፣ ዘመድ የሌለው ቶሎ አይታከምም። እሱ አንድ ችግር ብለን ብንወስድ፣ ሌላው ደግሞ የራስ ምታት የሚጠቀም ማለት ያለ አብዛኛው ጊዜ ውጭ ነው የሚጽፈው። ባለሙያዎች ወደ ውጭ ነው የሚጽፈው። የመንግስት ተቋም ሆኖ ለህብረተሰብ አገልግሎት የሚሰጠው ደካማ ነው።
እስካሁን ድረስ ገንዘብ ገና ከፍዬ መጥቼ ውጤት የጠበኩ ነው። ህፃኗ ግን እጄ ላይ ደክማ ነው ያለች።
የሆስፒታሉ ስራ አስኪያጅ አቶ አንዱዓለም ሄኖክ በተገልጋዮቹ የተነሱ ቅሬታ ትክክል መሆናቸውን ገልጸው ለህብረተሰቡ ጥራት ያለው የጤና አገልግሎት ላለመስጠት የተለያዩ ምክንያቶች ቢኖሩም ችግሮችን በተቻለ መጠን በፍጥነት ለመፍታት እየሰሩ መሆናቸውን አስረድተዋል።
ስለዚህ የባለሙያ ስነ ምግባር ችግር አንዱ ከህብረተሰቡ የተነሳ ነው። እዛም ላይ ተደጋጋሚ ውይይቶችን ከባለሙያዎችም ጋር አድርገናል። የማስተካከያ እርምጃዎችም እየተወሰዱ ነው የሚገኙት። በደርግ ጊዜ የተቋቋመ ሆስፒታል ነው። ሌሎች ማስፋፊያዎች ብዙም አልተሰሩም። ሽንት ቤቶችም በጣም የቆዩ ናቸው። ስለዚህ ሽንት ቤት ብቻ ሳይሆን ግድግዳዎች የተፋፋቁ ናቸው፣ በሮች የተሰባበሩ ናቸው፣ በቃ አገልግሎት የማይመቹ ናቸው። ስለዚህ ይህንን ለዩኒቨርሲቲው አቅርበን ለማህበራት ጨረታ ወጥቶ ማህበራት ሰሞኑን ስራ ጀምሯል። እንግዲህ የመድኃኒት ጉዳይ እንግዲህ እንደ ሀገርም መፈታት ያለበት ነው። በተቻለ መጠን የተለያዩ አማራጮችን የያዝን ነው። አሁን ምንድነው አማራጮች ብለን የያዝናቸው? አንደኛ ከመድኃኒት አቅራቢ ኤጀንሲ ጋር ውይይት እያደረግን በተቻለ መጠን ያሉ መድኃኒቶችን ማግኘት የምንችልበትን እየፈጠርን ነው። እዛ ያላገኘናቸውን ደግሞ በጨረታና በተለያየ የግዢ አማራጮችን ተከትለን እንገዛለን። ሌላው አማራጭ ምንድን ነው? እዚሁ ተቋም ውስጥ እነዚህ ሁለት አማራጮችን ተጠቅመን ማሟላት ያልቻልናቸውን ደግሞ ከኢትዮጵያ ቀይ መስቀል ከሚዛን ቅርንጫፍ ጋር በመተባበር እዚህ ሆስፒታል ውስጥ የፋርማሲ አገልግሎት እንዲጀምሩ ስራዎች ተጠናቋል።
የዩኒቨርሲቲ ፕሬዝዳንት ዶክተር አህመድ ሙስጠፋ እንዳሉትም ሆስፒታሉ አገልግሎቱን በተሻለ ጥራት ለመስጠት እንቅፋት ከሆኑ ምክንያቶች መካከል የበጀት እጥረት አንዱ ቢሆንም ችግሩን ለመፍታት እየተሰራ ነው ብለዋል።
አሁን የ management issue ጉዳይ አድርገናቸው እንግዲህ አሁን አገሪቱ ካለችበት ነባራዊ ሁኔታ አንጻርም የበጀት constraint በከፍተኛ ደረጃ ስላለብን ነው እንጂ ሆስፒታሉ ላይ ያለውን በተለይ በእኛ አቅም ሊፈቱ የሚችሉ ነገሮችን አስቀድመን ከመፍታት አንጻር አንደኛ እንደ ዩኒቨርሲቲ እንግዲህ ኢንተርፕራይዝ አቋቁመን የማህበረሰብ ሞዴል ፋርማሲ ማቋቋም እንዳለብን በማመን ስራ አስኪያጁ የጤና ባለሙያዎችን አሁን ቅጥር ላይ ነው ያለው። በአማንና በሚዛን ሁለቱ ክፍለ ከተሞች ቤት ተከራይቶ የመድኃኒት አቅርቦት ማህበረሰቡ አቅም ባገናዘበ መልኩ መድኃኒት እንዲቀርብ ይሄ በቅርብ ጊዜ እውን የሚሆን ነው።
የሚዛን ቴፒ ዩኒቨርሲቲ ማስተማሪያ ሆስፒታል በ1978 ዓ.ም. የተመሰረተ ሲሆን አሁን ላይ ለቤንች ሸኮ ዞንና አጎራባች ዞኖች ከ2 ሚሊዮን በላይ ለሚበልጡ የህብረተሰብ ክፍሎች የጤና አገልግሎት እየሰጠ ይገኛል።